ምንድን ነው ignore ያደረገኝ? ምን ተፈጥሮ ነው? ትክክል አይደለሁም እንዴ ሰራሁት? በቃ እኔ ምንም መስራት አልችልም ማለት ነው። አይ ምን ማድረግ ይሻላል? እንዴት አድርጌ ብሰራው ነው የተሳሳትኩት? ምንም ነገር ማድረግ አልችልም። ሁሌ እጭ ደህና ነኝ። I know በጣም ነው የጠፋሁት። እስኪ ለመጀመሪያ ያህል እንኳን በሰላም ለ2018 በሰላም አደረሳችሁ። ምን ምን አቅዳችኋል? እስኪ ለ2018 ምን ምን አቀዳችሁ? በእቅድ ልጀምረው ብዬ ነው። ምን ምን አቀዳችሁ? ከ2017 ምን ተማራችሁ? Then ደግሞ ለ2018 ምን አቀዳችሁ? Comment ላይ አስቀምጡልኝ ማለት ነው። So ዛሬ እንግዲህ እንዳያችሁት ርዕሱ ላይ ስለ mindset ነው የምናወራው፣ ወይም ደግሞ mindset ኣችን እንዴት change ማድረግ እንደምችል ነው የምናወራው። ስለዚህ በዛ ዙሪያ ደግሞ ስድስት ሀሳቦችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ የመጀመሪያው topic ኣችን the nature of ability and intelligence ነው። The nature of ability and intelligence ማለት አቅማችንን እና የማሰብ ችሎታችንን ማመዛዘን አለብን፣ እንደውም ማወቅ አለብን። እስከ ምን ያክል ድረስ ነው አስበን ነገሮችን መለወጥ የምንችለው፣ ምን ያክል ድረስ ነው አቅማችንን ተጠቅመን የምንፈልገው ነገር ላይ invest ማድረግ የምንችለው የሚሉ ነገሮችን ማወቅ አለብን። አንድ ሰው mindset ኡን መቀየር ከፈለገ አቅሙን ማወቅ አለበት። ምን ያክል ለሚፈልገው ነገር መስራት እንደሚችል ማወቅ አለበት። ምን ያክል ነው መጓዝ የሚችለው፣ ምን ያክል ያንን ነገር ለማድረግ የሚሞክረው የሚሉ ነገሮችን ማወቅ አለበት። ምን ያክል ነው የማሰብ ችሎታችን፣ እንዴት አድርገን ነው ተራቀን የምናስበው፣ ነገሮችን እንዴት አድርገን ነው በሌላኛው መልኩ አድርገን የምናየው የሚሉትን ነገሮች ራሳችንን በመገምገም እንዲሁም ደግሞ በማየት ማወቅ አለብን ማለት ነው። ስለዚህ የመጀመሪያው እንደነገርኳችሁ the nature of ability and intelligence ነው ማለት ነው። እነዚህ ነገሮች ራሳችሁን በማየት እንዲሁም በመጠየቅ ማወቅ አለባችሁ። ምን ያክል ነው ጉልበታችሁ invest የምታደርጉ? ለምሳሌ ማታ ማታ የምትሰሩት ስራ ካላችሁ ያንን ስራ ለመስራት ምን ያክል ነው ጊዜያችሁን፣ አቅማችሁን፣ ጉልበታችሁን ወስዳችሁ የምትሰሩት? የዛኔ ራሳችሁን እያያችሁበት ነው፣ እንዲሁም ደግሞ እያወቃችሁበት ነው ማለት ነው። እንዴት አድርጎ አይምሯችሁ እንደሚሰራ እያወቃችሁ ነው። ስለዚህ ይህን በምትጠቀሙበት ጊዜ ደግሞ አቅማችን ምን ያክል invest እንደምናደርግ በምናውቅበት ጊዜ የማሰብ ችሎታችንን እናውቃለን። የዛኔ የአእምሯችን አስተሳሰባችንን እየቀየርነው ነው ማለት ነው የምንመጣው። ይህን ያክል የተጠቀሙት፣ ስለዚህ ነገም ደግሞ ከዚህ ይበልጥ ነው የምጠቀመው የሚለውን አስተሳሰብ እናመጣለን ማለት ነው። ሁለተኛው ደግሞ the meaning of challenge ነው። ምንድነው meaning፣ ትርጉሙ ምንድነው? የፈተና ቻሌንጅን እንዴት አድርገን ነው ለራሳችን የምንገልጸው ወይም ደግሞ የምንረዳው የሚለውን እኔ እስኪ okay፣ ፈተናን እንግዲህ ማሰብ ችሎታ ጋር እዚህ ጋ ያመጣናል፣ አንደኛው ጋር ያመጣናል። ምክንያቱም ፈተናን የምናይበት ሁለት አይነት አመለካከት አለ። ብዙዎች ወይም ደግሞ አንዳንድ ሰዎች የሚያዩት ፈተና እንደሚያስወድቃቸው፣ ከብዙ ነገር እንደሚያስቀራቸው፣ ፈተና ስለገጠማቸው ይህን ያክል ጊዜ ያንን ነገር አለማሳካት ያላሳኩት እንደዚህ አድርገው የሚያስቡ ሰዎች አሉ ማለት ነው። ስለዚህ በሌላኛው በኩል ደግሞ ያሉ ሰዎች ፈተናን የሚያዩት የሚያነሳቸው፣ የሚያጠነክራቸው እንዲሁም ደግሞ ጥሩ ቦታ የሚያደርሳቸው አድርገው ያስባሉ። ፈተናን ደግሞ ለመረዳት ምን ያስፈልገን? የማሰብ ችሎታችን ደግሞ ተሰጥኦአችን ያስፈልጋል ማለት ነው። ሁሉም ሰው እንግዲህ ሲፈጠር ሙሉ አድርጎ አልተፈጠረም። ራሳችን የምናሟላቸው ነገሮች አሉ። ተምረን እየተፈተንን ምን እያልን ነው እንጂ የምንማረው literally ሙሉ በሙሉ ሆነን ስላልተፈጠርን፣ talented ሆነን ስላልተፈጠርን ፈተናዎችን የማለፍ እንትን ሊኖረን ይገባል። ለምሳሌ እኔ እናንተን መጠየቅ ፈለኩ እንበል የሆነ ጥያቄ። ስለዚህ ያንን ጥያቄ መጠየቅ አልፈልግም፣ እፈልጋለሁ ግን አልፈልግም። ምክንያቱም ego የሚባል ነገር ይይዘኛል። ስለዚህ በፈተና ጊዜ ምን አለ? Ego አለ። Ego የሚባል ነገር ይይዘናል። ፈተናውን ማለፍ እንፈልጋለን፣ ነገሮችን ማድረግ እንፈልጋለን፣ ጥረት ማድረግ እንፈልጋለን። ግን ደግሞ ምን ይዘናል? Ego የሚባል ይዘናል። ስለዚህ በፈተና ውስጥ ምን አለ? Ego አለ። ይሄን አስምሩልኝ። Okay፣ ሌላኛው ደግሞ the role of effort ወይም ደግሞ የምንሰራቸው ነገሮች ጥረቶች፣ ፈተናዎች አሉ። የማሰብ ችሎታችን ጥሩ ነው፣ አቅም አለን፣ ግን ደግሞ ጥረት ማድረግ አንችልም። በቃ እንሰንፋለን፣ ተስፋ ማጣት የሚባል ነገር ይመጣል ማለት ነው። ስለዚህ ምን ሊኖረን ይገባል? አይምሯችንን ለመቀየር ጥረቶች ልናደርግ ይገባል። በምንፈልጋቸው ነገሮች ግዴታ ጥረት ከሌለን፣ consistency ከሌለን ላናገኛቸው እንችላለን፣ ወይም ደግሞ ላናደርጋቸው እንችላለን። ስለዚህ ምን ያስፈልገናል? Consistency እና ደግሞ effort ማውጣት አለብን። ስለዚህ እነዚህ ነገሮች ተጠቀሙ። ሌላኛው ደግሞ reaction to setback and failures ይባላል።
ይህም ማለት ደግሞ ውድቀትም ሊመጣ ይችላል፣ ወደ ላይ መመለስ። ለእነዚህ ነገሮች ደግሞ ሆኖ ነው መጠበቅ አለብን፣ ዝግጁ ሆኖ መጠበቅ አለብን። አቅም ስላለን፣ ችሎታ ስላለን፣ ጥረቶችን ስላደረግን፣ consistency ሆነን ስለሰራን ብቻ በዛ ነገር ይሳካልና ማለት አይቻልም። ላይሳካልንም ይችላል። ተስፋ አድርገን መስራት ነው። ስለዚህ ብወድቅ ምን ሆናለን፣ ምን እሆናለሁ ብለን ዝግጁ ሆነን መጠበቅ ሊኖርብን ይገባል ማለት ነው። ስለዚህ ይሄ የሚያሳየው ዝግጁ ሆነን መጠበቅ እንዳለብን፣ መውደቅም እንዳለ መሸነፍም እንዳለ አምኖ መቀበል እንዲሁም ደግሞ ዝግጁ መሆን ሊኖረን ይገባል ማለት ነው። ስለዚህ በአእምሯችን ውስጥ ምን መኖር አለበት? ዝግጁነት መኖር አለበት። ማሰብ ችሎታችን ጥሩ መሆን አለበት። ፈተና ምን እንደሆነ ትርጉሙ አውቀን ፈተናን ለመጋፈጥ ዝግጁ መሆን አለብን ማለት ነው። ስለ reaction to feedback and criticism ይባላል። ይህ ማለት ደግሞ እስኪ ስንቶቻችን ነን social media ላይ መታወቅ እየፈለግን ግን ደግሞ አቅማችን እያለን፣ ብዙ ነገሮችን ማሳወቅ እየቻልን ግን ደግሞ በሰዎች ምላሽ፣ ሰዎች በሚሰጡት ነቀፋ ምክንያት እሱ ላለመስማት ብቻ ብለን የተውን ስንቶቻችሁ ናቸው? I know እኔም ትቼው ነበረ። ትቼው የነበረበት ጊዜ በጣም ብዙ ነበረ። ግን ደግሞ አልሸነፍም፣ አልበገር ባይነት የሚባል ጸባይ አለ አይደለ? እሱን በመከተል ነው ሰው መልሼ የጀመርኩት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁሉም ሰዎች በሚባሉ መልኩ አንድ ነገር ለመጀመር ስትሞክሩ እናንተን ወደ ኋላ ሊያስቀሯችሁ ነቀፋዎች ያበዛሉ። ይህ ነገር እኮ አትችይም፣ ይህ ነገር እኮ አይሳካልሽም፣ ይህን ነገር ባታረጊውስ ቢቀርብሽስ የሚሉ አስተሳሰባችሁን በአእምሯችሁ ያመጣሉ። ስለዚህ እነዚህ ነገሮች ደግሞ please please አታዳምጧቸው። እናንተ ራሳችሁ የራሳችሁ ግብ፣ የራሳችሁ ፕላን ሊኖራችሁ ይገባል። እንዲሁም ደግሞ በዛ ፕላን ስትሄዱ የእነሱ ነቀፋዎች፣ የእነሱ አወራሮች፣ የእነሱ bullying ኦች ምንም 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 አይመስላችሁ። ስለዚህ እነዚህ ነገሮችን ignore ማድረግ ሊኖርባችሁ ይገባል። Success of others ነው። ይህ ማለት በሌሎች success ወይም ደግሞ የሌሎችን success በማየት መደሰት ሊኖርብን ይገባል። ወይኔ እንዴት ነው ያሳካው ነገር፣ እንዴት እንዳሳኩ ማየት፣ እኛ በዛ ሰውዬ ቦታ ብንሆን እንዴት ምን ያክል ደስታችንን እንትን እንደሚሆን፣ እዛ ቦታ ላይ እናንተም እንደምትደርሱ ማሰብ ይሄ ወደ አላማችሁ እንዲሁም ወደ ስኬታችሁ ሊያቀርባችሁ ይችላል ማለት ነው። እንግዲህ ስድስት point ኡ ይሄን ይመስላል። I know በጣም አጭር ቪዲዮ ነው እና ደግሞ አጠር አጠር አድርጌ ነው የነገርኳችሁ። እንዲሁም ሳወራ በጣም ነው እየፈጠንኩኝም ያወራኋችሁ። ለዚህም በጣም ይቅርታ ጠይቃችኋለሁ በድጋሜ። እሺ እስኪ አሁን ደግሞ ለ tip ያህል አንዳንድ ነገሮችን ልንገራችሁ። እንግዲህ 2018 እንደመግባቱ በዚህ ሰሞን፣ እንግዲህ በዚህ ሳምንት ብዙዎቻችን ፕላን እያወጣን ነው፣ እቅድ እያወጣን ነው። ብዙ ብዙ ነገሮችንም እያሰብን ነው፣ እያደረግን ነው። ከ2017 ያበላሸናቸውን ነገሮች 2018 ለማስተካከል የምንሞክርበት ጊዜ ነው እና ፕላን አወጣት ወይም ደግሞ የጊዜ አወጣጥ የምትፈልጉ ከሆነ ቴሌግራም ቻናሌ ላይ እለቅላችኋለሁ። እንዲሁም ደግሞ ዩቲዩብ ላይ ቪዲዮ እንሰራላችሁ የምትፈልጉ ከሆነ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ thank you so much፣ ወዳችኋለሁ በጣም፣ bye።